በተለያየ የዓለም ክፍል የምትገኙ ኢትዮጵያኖች፣ ኤርትራኖች ወገኖቼ፣ የእግዚአብሔር ሕዝብ የእግዚአብሔር ጸጋና ሰላም ይብዛላችሁ እያልኩኝ የከበረ ሰላምታዬን አቀርብላችኋለሁ። እንደምን ከረማችሁ የእግዚአብሔር ሕዝብ፣ የእግዚአብሔር ቤተሰብ? እግዚአብሔር ዘመናችሁን ይባርክ። ይህንን ፕሮግራም የምትከታተሉ ሰዎች ባለፈው ጊዜ አብረን የጀመርነውን ትምህርታችንን እንቀጥላለን። ስለ ጌታ ምጽአት ወይም ደግሞ ስለ ዓለም ፍጻሜ ይሄንን ትምህርት እስኪ ጌታ እንዲባርክልን ቅዱስ ቃሉን የጻፈው የእግዚአብሔር መንፈስ ለእኔም ለእናንተም ደግሞ ለሕይወት እንዲሆነን እንዲባርክልን እሱን እንጠይቀዋለን። አምላካችን መድኃኒታችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ተጠቅሎ ለታላቁ ስም ይሁን። የዘላለም አባት እግዚአብሔር አምላካችን ሆይ፣ በልጅ በኢየሱስ የጠራህን፣ ያዳንከን፣ የራስ ያደረግከን፣ ደግሞም እግዚአብሔር ሆይ በመጨረሻውም ዘመን ደግሞ መጥተህ ወደ ቤትህ ልትወስደን ለዘላለም እቅድ ውስጥ ያጨህን አባት እናመሰግንሃለን። በዚህ ሰዓት ይህንን ቅዱስ ቃል ስለ መጨረሻ ዘመን ለማወቅ ለመማር እግዚአብሔር ሆይ እንፈልጋለን። እወቁ ያልከን አንተ ነህ፣ ዘመኑን መርምሩ ያልከን አንተ ነህና አምላካችን ሆይ ቅዱሱ ቅባት መጥቶ እንዲያስተምረን፣ ሕዝብህን ባለበት ቦታ እንድትባርክ፣ ይህንን ፕሮግራም የሚሰሙትን ሁሉ ለዝግጅት ለመዳን እግዚአብሔር ሆይ ከሚመጣው ጥፋት ለማምለጥ እንዲሆናቸው እንድትባርክላቸው እንጸልያለን። እኔንም እርዳኝ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ሕዝብ የመጨረሻ ዘመን ለማወቅ ለምን አስፈለገ የሚለውን ባለፈው ሳምንት ከቆምንበት ትምህርታችንን እንቀጥላለን። የእግዚአብሔርን ቃል እናያለን። በተለይ ይሄንን አንድ የዳነ ሰው ማለት በክርስቶስ ኢየሱስ አምኖ ለዘላለም ሕይወት የታጨ ሰው ስለ መጨረሻው ማወቅ አለበት። ለምን ቢባል ጌታ ስለ መጨረሻችን እንድናተኩርበት ራሱ ጌታ ኢየሱስ ክርስቶስ ትእዛዝ እንደሰጠ፣ ፍጻሜያችንን ማወቅ ደግሞ ከመዳናችንም ጋር የሚያያዝ እንደሆነ፣ ለመጠንቀቅም ደግሞ ይረዳናል። ይህንን ትምህርት ማወቃችን፣ በተለይ ስለ ዘመነ ፍጻሜ ማወቃችን ለጥንቃቄ እንደሚረዳ፣ በክርስትና ሕይወታችን ደግሞ ትልቅ መጽናናት እንደሚሰጠን። ለምን ሐዋርያ ጳውሎስ ተጽናኑ በዚህ ይላል። በጌታ ምጽአት ተጽናኑ። በቃ ይሄ ተስፋ ሊያቆማችሁ ይገባል። በስደት በመከራ በምታልፉበት ሁኔታ ውስጥ ጌታ ይመጣል፣ ማራናታ የሚለው ያቆማል። ክርስቲያንን በጣም ያጠነክራል። ሌላው ደግሞ ለምንድን ነው ይሄን ትምህርት ያስፈለገ ብለን ያቆምነው? ወዴት ነው የምንሄደው? አሁን ምንድን ነው ተስፋ ያደረግነው ነገር? ተስፋ ያደረግናት የምንጠብቃት የምንጓጓት የእግዚአብሔር ከተማ አዲስቷ ኢየሩሳሌም ምንድን ነው የምትመስለው? ስለዚህ በዚህ ትምህርታችን ውስጥ እስከዛ ድረስ እንዘልቃለን ማለት ነው። ኢየሩሳሌም ምንድን ነው የምትመስል፣ የሚጠብቀን እኔን እናንተን የሚጠብቀን ወርቃማው ከተማ ምን እንደሚመስል፣ ፍጻሜያችን ግባችን ወዴት እንደሆነ ለማየት ይጠቅመናል ብለን ነው ያቆምነው። ጥቂት ነጥቦችን ልጨምርና ወደሚቀጥለው ሌላ ርዕስ ደግሞ እንሄዳለን። እንደነገርኳችሁ የተለያዩ ርዕሶችን ወስደን እናያለን። ሌላው እንግዲህ የመጨረሻ ዘመን ማወቅ ያስፈለገበት ሌላው ምክንያት ደግሞ ምንድን ነው? ሙሽራውን ለመቀበል ያነቃናል። ሙሽራውን ለመቀበል ያነቃናል። በተለይ መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 4 ላይ፣ ይቅርታ፣ ምዕራፍ 5 ቁጥር 14 ላይ አንተ የምትተኛ ንቃ ይላል፣ ከሙታንም ተነሳ ክርስቶስም ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ ንቁ። ዝም ብለህ በቃ እኔ አማኝ ነኝ፣ ሃይማኖተኛ ነኝ፣ እንደዚህ ነኝ፣ እንድኛለሁ ብለህ መቀመጥ አለም። ትልቁ ፋይዳው ምን መሆን አለብህ? መንቃት አለብህ። ካልነቃ ሳይታወቅ የሚያስተኛ አለ። እንቅልፍ እንቅልፍ ያሰኛል። የሚያስተኛ የዚህ ዓለም ነገር የምናልፍባት መንገዶች በሙሉ አይመቹም። ለእግዚአብሔር መንግስት አልጋ በአልጋ አይደለም እና መንቃት ያስፈልጋል ብሎ ይናገራል። ይሄንን ጉዳይ ስለ መንቃት ጌታ የራሱ እንዴት አድርጎ ነው ያስተማረው? ይገርማቸዋል። በማቴዎስ ወንጌል ምዕራፍ 24 ላይ ራሱ በመጨረሻው ዘመን እንዴት አድርጎ ብዙዎች ሳይነቁ ቀርተው ከእግዚአብሔር መንግስት ውጪ እንደሆኑ ይናገራል። ማቴዎስ 24 ላይ አሁን ቁጥር 40 እና እስከ 42 እንዲህ ይላል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቷ ትወሰዳለች፣ አንዲቷ ትቀራለች። ጌታችሁ በምን ሰዓት እንደመጣ አታውቁምና እንግዲህ ንቁ ይላል። እሱን ነው ጳውሎስ ወስዶ እንግዲህ አንተ የምተኛ ንቃ፣ ክርስቶስም ያበራልሃል የሚለው። ክርስቲያን ሁልጊዜ በየቀኑ በየዘመናቱ መንቃት አለበት። መነቃቂያ ፕሮግራም፣ ኮንፈረንስ ባለፈው ጊዜ ልክ በቃ ሆይ ሆይ ተብሎ እንደሚታለፍ ነገር አይደለም። የክርስትና ሕይወት ሁልጊዜ በነቃ ሕይወት መመላለስ ያስፈልጋል። እንግዲህ ንቁ፣ ጌታችሁ በምን ሰዓት እንደመጣ አታውቁምና ብሎ እንዲያውም ይሄንን በምሳሌ ወስዶ ማቴዎስ ወንጌል ምዕራፍ 25 ላይ ልክ ራሱ ያስተማረውን ጌታ የእግዚአብሔርን መንግስት ብሎ ማቴዎስ ላይ ይናገራል። ማቴዎስ ወንጌል በተለይ ምዕራፍ 25 ቁጥር 13 ላይ ምን ይላል? አለ፣ እንዲህ አለ፣ ቀኒቱንና ሰዓቱን አታውቁምና እንግዲህ ንቁ፣ እንግዲህ ንቁ። እንዴት ነው የምንነቃው? ፍጻሜያችን እንዴት ነው የምንነቃው? ዘመኑን ማየት። እንዴት ነው የምንነቃው? መጨረሻ ላይ ደርሰናል የሚለውን ፍጻሜያችንን ይሄን የመጨረሻ ዘመን ሁኔታ ማወቅ ያስፈልጋል። ክርስቲያን ማለት ነው። በተለይ አገልጋይ ብቻ ማለት የቤተ ክርስቲያን መሪ ብቻ አይደለም የመጨረሻ ዘመን ማወቅ የሚገባው። ከሚቀጥለው ገሃነመ እሳት አምልጫለሁ የሚል ሁሉ፣ ከሚቀጥለው ጥፋት አምልጬ ወደ መንግስተ ሰማያት እየተጓዝኩ ነኝ የሚል በሙሉ ሊነቃ ይገባል። አንዱ የሚያነቃ ትምህርት ደግሞ ይሄ ትምህርት ነው። ክርስቲያን የሚያነቃው የጌታ ኢየሱስ ክርስቶስ ምጽአት ነው። ማራናታ ነው። ጌታ ሆይ ቶሎ ና ማለት አለበት ክርስቲያን ሁሉ ጊዜ ማለት ነው። ሌላው ደግሞ ይህን ትምህርት ማወቅ ያስፈለገበት ምክንያት እና አንዱ ነጥብ ደግሞ ምንድን ነው? ከስህተትም እንጠበቃለን፣ ከስህተትም እንጠበቃለን እና በተለይ ይሄንን ጌታ ኢየሱስ ራሱ ሲያስተምር በማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ ብዙዎች ይስታሉ ይላል። በቃ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ሉቃስ 21 ቁጥር 8ም ይሄውኑ ነው የምናገረው። ይስታላችሁ፣ ተጠንቀቁ፣ የሚያስቱ አሉ። እንግዲያውስ በመጨረሻው ዘመን ክርስቶስን የሚመስሉ ሐሰተኛ ነቢያት፣ ሐሰተኛ ክርስቶሶች እንደሚነሱ የሚያስቱ ብዙ ነገሮች አሉ። ከዚህ ለመጠበቅ፣ ከዚህ ለመጠንቀቅ ምን ያስፈልጋል? ስለ መጨረሻ ዘመን በደንብ ማወቅ አለብን። በዚህ ትምህርት ውስጥ ብዙ ነገሮችን እንመለከታለን። ሰው ጌታ ሲመጣ እንዴት ነው የሚሆነው? ምንድን ነው የሚሆነው? እንዴት ነው የሚጠብቀው? እንዴት ነው ጌታን የሚገናኘው ብሎ በደንብ ካወቀ ከሚቀጥለው ጥፋት ያመልጣል ማለት ነው። እና ከስህተት ለመጠበቅ ብለን ነው ይህን ትምህርት የምንማረው። ባለፈው ጊዜ እንደነገርኳችሁ ቤተ ክርስቲያን ኢየሱስ ክርስቶስ ይመጣል ብላ የማትሰብክ ከሆነ፣ ጌታ ይመጣል ተጠንቀቁ፣ ተዘጋጁ የማትል ከሆነ የትም አትደርስም። እዚሁ ተንደፋልፋ በምድር ላይ የምትቀር ቤተ ክርስቲያን ነች እሷ። በአንድ ክንፍ እንደ መብረር እንደምትሞክር አሞራ ወይም ወፍ ማለት ነው። ስለ መጨረሻ ዘመን። ስለዚህ ከመሳት ይጠብቀናልና ይህን ትምህርት በደንብ ማወቅ፣ በደንብ እንድንከታተል አደራ እላለሁ። ሌላው ምንድን ነው? ይሄ ስህተት ትምህርት ስንል ምንድን ነው? ስህተት በሁለት አቅጣጫ ነው የሚታወቀው። የስህተት ትምህርት አለ፣ የሚያስት መንፈስም አለ። በሃይማኖት ስም ብዙ ሰዎች እየተሳሳቱ ነው ያለው። የሚያስቱ ብዙ ነገሮች አሉ። መጽሐፍ ቅዱስን በጣመመ ሁኔታ እየተረጎሙ ማለት ነው። ስለዚህ ብዙ ችግሮች በዓለም ላይ እየሞሉ ነው። አሁን ቤተ ክርስቲያን የምታልፍባቸው መንገዶች ራሱ ውስብስብ እየሆነ ያለው፣ ውስብስብ እየሆነ ሁኔታዎችን በእግዚአብሔር ቃል መነጽር ካላየን በስተቀር ብዙ የሚያስቱ ነገሮች፣ ብዙ የሚያንሸራቱ ነገሮች፣ ብዙ የሚያታልሉ ነገሮች በእውነት መስለው ሃይማኖትን ካባ ለብሰው የሚመጡ ነገሮች አሉ። እነዚህም በደንብ መለየት ያስፈልጋል። በተለይ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሐዋርያ ጳውሎስ እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 እስከ 15 ላይ ነገር ግን ክፉ ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። በመጨረሻው ዘመን እንዲህ ነው የሚበዛው። በቃ መጽሐፍ እግዚአብሔርን ቃል ይዘው ማለት ነው። መጽሐፍ ቅዱስን ይዘው ሃይማኖተኛ ነን ብለው፣ ከጥንት ነበርን ብለው፣ አሁን ተነሳን ተገለጠልን ብዙ ነገሮች አሉ። ብቻ አመጣጡን እዚህ ውስጥ አሁን አላነሳም። ብቻ ግን ትልቁ ነገር ምንድን ነው? የመጨረሻ ዘመን ትምህርት ለምንድን ነው የሚጠቅመን ቢባል ክፉዎችን፣ አታላዮችን ራሳቸው ስተው እኛንም እንዳያስቱን በጥንቃቄ እውነቱን የእግዚአብሔርን ቃል ለይተን ለማወቅ ይረዳናል ለማለት ነው። እና እናንተ ሁለተኛ ተሰሎንቄን ምዕራፍ 2ንም ማንበብ ይቻላል። ሁለተኛ ተሰሎንቄ ምዕራፍ 2 ላይ ተመሳሳይ ነገር ግን ወንድሞች ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም በእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ማንም በማናቸው መንገድ አያስታችሁ ክህደቱ ሳይመጣ ብሎ ብዙ ነገር ይናገራል። ያ መሰው ሳይገለጥ አይደርስምና። ማን ነው ያመሰው? እንዴት ነው ክህደቱ የሚመጣው? ምን ብሎ ነው የሚያስክደው? ይሄን ሁሉ ማወቅ ያስፈልጋል። እኔ እግዚአብሔርን ብሎ አዋጅ እየነገረ ብዙ ነገሮች አሉና ስለዚህ ይህን ትምህርት የምንማርበት ትልቁ ነገር ከስህተት ለመጠበቅ ነው። ከስህተት ለመጠበቅ ነው። ብዙ የእግዚአብሔር ሰዎች እንደሚስቱ በነገራችን ላይ ክህደት ብቻ እንዳይመስላችሁ። አሁን የተጠሩት በጣም ብዙዎች ናቸው፣ እስከ መጨረሻ ድረስ ጸንተው የሚድኑ በጣም ጥቂቶች ናቸው ይላል እግዚአብሔር ቃል። ራሱ ጌታ ነው የተናገረው። ስለዚህ በጣም ጥቂት ብዙ ሕዝብ ለሕይወት ተጠርቶ ጥሪ ደርሶት የዘላለም ሕይወት ጥሪ ደርሶት ለምንድን ነው መጨረሻ ላይ በሩ የሚዘጋበት? አንዱና ዋናው ነገር ይስታሉ ሰዎች። የሚያስቱ ብዙ ነገሮች አሉ። መንፈስ ብቻም አለም ስህተት አስተምሮ ራሱ የጣመ የእግዚአብሔር ቃል ትምህርት ራሱ ያስታል። ስለ ክርስቶስ ኢየሱስ፣ ስለ መድኃኔ ዓለም፣ ስለ ሥላሴ፣ ስለ መዳን፣ ስለ ብዙ ነገሮች፣ ስለ መላእክት፣ ስለ ተለያዩ ነገሮች ሁሉ በሚገባ ካላወቅነው በስተቀር እንስታለን ማለት ነው። እና በዚህ በመጨረሻ ዘመን ትምህርት ውስጥ እነዚህ ነገሮች ይካተታሉ ማለት ነው። ከስህተት ለመጠበቅ እውነቱን ማወቅ አለብን። እውነቱን ማወቅ አለብንና ሌላው ምንድነው? ራሳችንም እንድንመረምር ይረዳናል። ስለ መጨረሻ ዘመን ስንማር እኔም ራሴ ብዙ ጊዜ ይህንን ቃል ለብዙዎች ሳስተምርና ሳካፍል ራሴን የማያየውበት ነው የሚሄደው። ራሳችንን መርምረን እንድንዘጋጅ ተዘጋጅቶ ለመጠባበቅ ይረዳናል። ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 13 ላይ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ ይላል። ማን ያውቃል የማትበቁ ብትሆኑስ ይላል ጳውሎስ። ፍርጥም አድርጎ የማትበቁ ብትሆኑስ አለው እያላችሁ የቆመ መስሎ እንዳይወድቅ ይጠንቀቅ ይላል። እኔ ክርስቲያን ነኝ፣ እኔ ድኛለሁ፣ እኔ አማኝ ነኝ፣ እኔ አገልጋይ ነኝ እያልክ በቃ ማን ያውቃል ጌታ ሲመጣ በሩ ቢዘጋ አላውቅህም ብልስ በምን ታውቃለህ? ስለዚህ ሁልጊዜ ራስህን መርምር። ልክ እንደ ዳዊት ራሱን የሚመረምር ሰው ነው። በቃ ፈትነኝ መርምረኝ ብሎ ይላል። ሉቃስ ወንጌል ምዕራፍ 12 ቁጥር 40 ላይ ጌታ እንዲህ ብሎ ተናግሯል። ሉቃስ 12:40 ላይ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። አያችሁ። ስለዚህ በማታስቡበት ሰዓት ይመጣል። እንግዲያውስ ሁልጊዜ አማኝ ራሱን እየፈተሸ ራሱን እየመረመረ እንደ ወታደር ትጥቅ እንደማይፈታ ወታደር ቢተኛም ሲበላም ሲጫወትም ወታደር ትጥቁን አይፈታም። መሳሪያውን አስቀምጦ አይደለም የሚዝናናው። ጠላት በምን ሰዓት እንደሚመጣ አታውቅም። ልክ የጌታ ምጽአት እንደዚህ ነው። በድንገት ነው የሚመጣው። በማታስቡበት ሰዓት ይመጣልና ተዘጋጁ ይላል። እንግዲያውስ ሕይወቴ ምን ይመስላል? እግዚአብሔርን እያስከበረ ነው ወይ ብሎ ራሱን እየመረመረ እንድንሄድ ያደርገናል ይሄ ትምህርት ማለት ነው። እሱም ብቻም አለም በነገራችን ላይ ይሄ ትምህርት በስፋት የመጨረሻ ዘመን ትምህርት እያንዳንዱ አማኝ ማወቅ አለበት የሚባልበት ትልቁ ምክንያት የመጨረሻ ነገሮች ክንዋኔያቸው ራሳቸው ተራቸውን ማወቅ ያስፈልጋል። Order ኡን ማወቅ ያስፈልጋል። በየተራቸው ለማስቀመጥ ማስቀመጥ ይገባናል። የትኛው ነው የሚቀድመው? የትኛው ነው የሚከተለው? ለዚህ ነው ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ላይ አስቀድሞ ክህደቱ ሳይመጣ አይደርስምና ቶሎ ብላችሁ አትናወጡ የሚለው። መቼ ነው ሐሰተኛ ክርስቶስ የሚታየው? ከምን በኋላ? ከሱ በኋላስ ምንድን ነው የሚሆነው? 1000 ዓመት መንግስት ማለት ምን ማለት ነው? በምድር ላይ አሁን በእውነት 1000 ዓመት ክርስቶስ መጥቶ በምድር ላይ ይሆናል። እኛስ እንመጣለን፣ እንኖራለን። የትኛው ነው ምኑ ከየትኛው ይቀድማል የሚለውን የመጨረሻ ነገሮች ክንዋኔዎችን ክንዋኔዎችን በየተራቸው ለማስቀመጥ የመጨረሻ ዘመን ሁኔታ ማወቅ ያስፈልጋል። ስለዚህ ቅዱሳን ማወቅ አለባቸው። ምናልባት በዚህ ትምህርት ይሄን እየሰማችሁኝ ያላችሁ ሰዎች የምታውቁ ልትሆኑ ትችላላችሁ። ለእናንተ የማንቃት ደውል ሊሆን ይችላል። እኔንም እንደገና ያነቃኛል። ራሴ በተናገርኩበት ሰዓት ሺህ ጊዜ ቢማር አይሰለችኝም ስለ ጌታ ምጽአት። ለምን? እንደገና ስለሚያነቃኝ፣ እንደገና ስለሚኮረኩረኝ ማለት ነው። እንግዲያውስ በጣም የመጨረሻ ዘመን ሁኔታ ማወቅ ከመዳናችን ጋር ከሕይወታችን ጋር ተያያዘ ስለሆነ ምርጫ ውስጥ የሚገባ ነገር አይደለም ማለት ነው። የእግዚአብሔር ሕዝብ እግዚአብሔር ይባርካችሁ። አሁን ሌላ ርዕስ እንወስዳለን። እንግዲያውስ ስለ መጨረሻ ዘመን ሁኔታ ስናነሳ መጨረሻው መቼ ነው የሚል ርዕስ አንስተን እስኪ እናያለን። መቼ ነው መጨረሻው? የመጨረሻ ዘመን ማለት አሁን ነው ማለት ነው። አሁን 2020 ቤት 22 አካባቢ አሁን በነጮቹ በምዕራባውያን 23 ልንደርስ ነው። በእኛ በአበሻው ደግሞ 2015 ነው። መቼ ነው መጨረሻው? ስለ መጨረሻ ዘመን መቼ እንደተጀመረ ለማወቅ መጽሐፍ ቅዱሳችንን ማየቱ ጥሩ ነው። ለምሳሌ በአንደኛ ዮሐንስ ምዕራፍ 2 ላይ ሐዋርያው ዮሐንስ ስለ መጨረሻው ዘመን ሲናገር ምን ይላል? አሁን ነው የሚል ነገር ይናገራል። አንደኛ ዮሐንስ ምዕራፍ 2 ቁጥር 18 ላይ ልጆቼ ሆይ መጨረሻው ሰዓት ነው ይላል። እንዴ የዛሬ 2000 ዓመት ነው ይሄ ደብዳቤ የተጻፈው በዮሐንስ። አሁን ነው መጨረሻው፣ ያኔ ነበር ማለት ነው። መጨረሻው ሰዓት አሁን ነው ይላል። ዕብራውያን ምዕራፍ 1ም ደግሞ ተመሳሳይ ነገር የዕብራውያን ጸሐፊ ምንድን ነው የሚለው? መጨረሻው አሁን እንደሆነ እንዲህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተነገረን ይላል። ስለዚህ የመጨረሻ ዘመን መቼ ነው የጀመረው ቢባል በጌታ በኢየሱስ ክርስቶስ ወደዚህ ምድር መምጣት ነው የተጀመረው ማለት ነው። የዛሬ 2000 ዓመት ነው እነዚህ ወገኖቼ እነዚህ ሐዋርያት ይሄን ደብዳቤ የሚጽፉት፣ ይሄን መጽሐፍ የጻፉት፣ አዲስ ኪዳን ጻፈው ማለት ነው። እና በክርስቶስ ኢየሱስ ወደ ዓለም መምጣት ተጀመረ የመጨረሻ ዘመን የሚባለው በመጽሐፍ ቅዱስ ውስጥ ማለት ነው። በእርግጥ በብሉይ ኪዳንም እንመለከታለን በስፋት መጨረሻ ዘመን ማለት። ስለዚህ የመጨረሻ ዘመን በጌታ በኢየሱስ ክርስቶስ የመጀመሪያ መምጣትና በሁለተኛ መምጣቱ መሃል ያለው ነው የመጨረሻ ዘመን ማለት ይቻላል። እንግዲያውስ በጌታ በኢየሱስ ክርስቶስ የመጀመሪያ ምጽአቱ ቤተ ክርስቲያን ያስገኘ፣ በሁለተኛ ምጽአቱ ደግሞ የተገኘችው ቤተ ክርስቲያን ወደ ሰማይ ትሄዳለች። ስለዚህ የመጨረሻ ዘመን ማለት ራሱ ሌላ ትርጉሙ ምንድን ነው? የቤተ ክርስቲያን ዘመን ማለት ነው። የቤተ ክርስቲያን ዘመን ማለት ነው። እንግዲያውስ ይሄን 2000 ዓመት ሙሉ መጨረሻ ዘመን ውስጥ ነው ያለነው። አሁን ደግሞ እኔና እናንተ ያለንበት ምን ይባላል ቢባል አሁን የመጨረሻ መጨረሻ ማለት ይቻላል። ከመጨረሻውም መጨረሻ ላይ እንገኛለን። ቤተ ክርስቲያን ወገኖቼ አሁን በቋፍ ላይ የምትገኝ ይመስላል። ለምን ለመሄድ የተዘጋጀች ይመስላል። በቃ ልክ ዶሮ ማታ ወደ ማደሪያዋ እንደምትገባ፣ በእርግጥ በዶሮ እርባታ የዶሮ እንትን ይሰራላቸዋል። ግን በነገራችን ላይ በገጠር ቤት ዶሮ ቆጥ ላይ የሚባል ቦታ ዘላ ነው፣ ከፍ ባለ ቦታ ላይ ነው የምታድረውና ልክ ዶሮ ማታ ሲመሽ ወደ ማደሪያ ልትገባ በራ ከፍ ባለ ቦታ ላይ ለመቆም እንደምታልም ሁሉ ማለት ነው። ቤተ ክርስቲያንም ልክ እንዲህ አይነት እንቅስቃሴ ላይ ነው ያለችው። ለዚህ ነው ሐዋርያ ጴጥሮስ እንዲህ ብሎ የሚናገረው። ሐዋርያ ጴጥሮስ ምን ይላል? በመልእክቱ ውስጥ ደብዳቤ ሲጽፍ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 1 እና 2 ላይ ለመጻተኞች ብሎ ይናገራል። ለተበተኑት መጻተኞች፣ በምድር ዙሪያ ለተበተናችሁ መጻተኞች። ክርስትና መጻተኛ ነው። ክርስቲያን መጻተኛ ነው። መጻተኛ ማለት የራሱ ባልሆነ ሀገር የሚኖር ማለት ነው። መንገደኛ ማለት ነው። እና ይሄ ቦታ፣ ይሄ ቤት፣ ይቺ ዓለም ለኛ ቋሚ ቦታችን አይደለችም ማለት ነው። ተረጋግተን በቃ ሺህ ዓመት እንደምኖር አድርገን በቃ አሁን settle አድርጌያለሁ፣ ቤት ሰርቻለሁ፣ መኪና ገዝቻለሁ፣ ሁሉ ነገር አቋቁሜ በቃ ዋስትና እስከ ህይወት ዘመን ደግሞ ሙሉ የምንለው ነገር አለ። ለክርስቲያን እንደዚህ ያለ ክርስቲያን ሁሉ ጊዜ መጻተኛ ነው። በቃ ነገ ሊሄድ ይችላለሁ፣ ከዚህ ቦታ ሊፈናቀል እችላለሁ፣ ሊሄድ እችላለሁ፣ አልኖርም።
በዚህ ምድር ላይ። ስለዚህ መንገደኛ ነች ቤተ ክርስቲያን ማለት ነው። በአጠቃላይ እንግዲህ ይሄንን በስፋት የምንመለከትበት ጊዜ ይሆናል። ግን የክርስቶስ ኢየሱስ ዳግመኛ ምጽአት የመጨረሻ ይሆናል ማለት ነው። ጌታ ሁለተኛ እመጣለሁ። የመጀመሪያ ምጽአቱ ከድንግል ማርያም ተወልዶ የዛሬ 2000 ዓመት መጥቷል ከሰማይ ሰማያት። አሁን ደግሞ ተመልሶ ይመጣል። ከሞት ተነሳ በኋላ ሁለተኛ እመጣለሁ ብሏል ጌታ። ስለዚህ ጌታ ኢየሱስ ክርስቶስ ሁለተኛ ወደ ምድር ሲመጣ በቃ መጨረሻው ይሆናል ማለት ነው። እንግዲያውስ ጌታ ኢየሱስ ይመጣል። አሜን። ጌታ ይምጣ፣ ይምጣልን። ማራናታ ማለት አለብን። ማራናታ ማለት ጌታ ኢየሱስ ክርስቶስ ቶሎ ና ማለት ነው። መጽሐፍ ቅዱሳችን በነገራችን ላይ አዲስ ኪዳን እንዳውም በሙሉ የሚናገረው ስለ ጌታ ምጽአት ነው። ብሉይ ኪዳን አጠቃላይ የሚናገረው ስለ መጀመሪያ ምጽአቱ ነው። ይመጣል፣ መሲህ ይመጣል፣ መሲህ ይመጣል፣ መሲህ ይመጣል ነው የሚናገረው። ክርስቶስ ይመጣል ከዕለታት አንድ ቀን የምንጠብቀው መሲህ እኮ አገኘን እንዳሉ ማለት ነው። አዲስ ኪዳን ደግሞ እንደገና የክርስቶስ ኢየሱስ ምጽአት በብዙ ቦታ በ27ቱ መጽሐፍ ውስጥ ከ23 በላይ ክርስቶስ ኢየሱስ ይመጣል የሚል ተጠቅሷል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ይመጣል ወገኖች፣ የሚዘገይ እንዳይመስላችሁ። እርግጠኛ ጌታ ኢየሱስ ዳግመኛ ወደ ዓለም ይመጣል። የክርስቶስ ኢየሱስ ሁለተኛ ወደ ምድር እንደሚመጣ እርግጠኛ የሚያደርገን ምንድን ነው ቢባል እግዚአብሔር የተናገረውን ይፈጽማል። በቃ እግዚአብሔር የተናገረውን ይፈጽማል። ምናልባት በክርስቶስ ኢየሱስ ያላመናችሁ፣ ዳግም ያልተወለዳችሁ ሰዎች፣ መጽሐፍ ቅዱስን እየተጠራጠራችሁ ያላችሁ ሰዎች ይሄን ስትሰሙ በእግዚአብሔር ፍቅር እለምናችኋለሁ። መጽሐፍ ቅዱስ እውነት ነው። እግዚአብሔር እውነተኛ አምላክ ነው። ከአፉ የወጣው ቃል ከቶ አንድም ሳይፈጸም የሚቀር ነገር የለም። እግዚአብሔር የተናገረው። ለምሳሌ አንድ ማስረጃ ልስጣችሁ። አንድ ማስረጃ ልስጣችሁ። ጌታ መምጣቱን እርግጠኛ የሚያደርገን ምንድን ነው? እግዚአብሔር ሐሰትን ይናገር ሰው አይደለም ይላል። ዘኍልቍ ምዕራፍ 23 ቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። ኢሳያስ ምዕራፍ 55 ላይ እንዲህ ይላል። ኢሳያስ ምዕራፍ 55 ቁጥር 10 እስከ 11 ላይ ከሰማይ ዝናብ ወርዶ ምድርን እንደሚያረሰርስ ሁሉ ብሎ ይናገራል። ኢሳያስ 55 ቁጥር 10 እንዲህ ይላል፣ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራን ዘንድ እንደሚያደርጋት ሁሉ ዘርን እንደሚዘራ ለሚዘራ እንጀራ እንደሚሰጥ ሁሉ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ እንዲሁ ይሆናል። የሚሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። እግዚአብሔር ያለው ይሆናል። ስለዚህ እግዚአብሔር ለሰው ልጆች በምድር ላይ ሶስት ትልልቅ ተስፋዎችን ሰጥቷል። ሶስት ትልልቅ ተስፋዎችን ሰጥቷል። አንደኛው ተስፋ ምንድን ነው የሚባለው? መጽሐፍ ቅዱስ አሁን ሺህ ተስፋዎች አሉ። ለግላችንም እግዚአብሔር የሰጠን ተስፋ አለ። የሚፈጸም ገና የምንጠብቃቸው ነገሮች ይኖራሉ። ብዙ ተስፋዎች አሉ። እግዚአብሔር ለሰው ልጅ የሰጠው ሶስቱ ትልቅ ተስፋዎች ግን አንደኛው ተስፋ ምንድን ነው? ጌታ ኢየሱስ ክርስቶስ ከድንግል ማርያም እንደሚወለድ የተሰጠ ተስፋ ነው። ይሄ ገና በዘፍጥረት ምዕራፍ 3 ላይ የተነገረ ተስፋ ነው። ዘፍጥረት ምዕራፍ 3 ቁጥር 15 እና 16 ላይ ከሴቱ የሚወለድ ራስን ይቀጠቅጣል ብሎ ጌታ የተናገረው ይሄ የመጀመሪያው ተስፋ ነው ለሰው ልጆች። የሰው ልጆች ተስፋ አላቸው ተመልሰው ከእግዚአብሔር ጋር እንደሚታረቁ። ሰይጣን በእባብ መልክ አታሎ ከገነት እንዳስወጣ ሳይሆን ወደ ገነት እንደሚመለስ የሰጠ ተስፋ ነው። ከድንግል ይወለዳል፣ ከሴት የሚወለድ ማለት ነው። ይሄ ጌታ ኢየሱስ ክርስቶስ ምጽአት ከመወለዱ በፊት ድንግል እንደምትጸንስ ስሙንም አማኑኤል እንደምትል ነቢያት በኢሳያስ ምዕራፍ 7 ቁጥር 14 ላይ ተነግሯል። ይሄ ተፈጽሟል። 700 ዓመት ሺህ ዓመት በፊት ከጌታ ልደት በፊት ተነገረ። እውነትም ከድንግል ማርያም የዛሬ 2000 ዓመት ጌታ እንደተነገረው ተፈጸመ። ሁለተኛው እግዚአብሔር ለሰው ልጆች የሰጠው ተስፋ ደግሞ አለ። ትልቁ ተስፋ ማለት ነው። እሱም ምንድነው? በስጋ ለባሹ ላይ ከመንፈሱ እንደሚያፈስ እግዚአብሔር ተናግሯል። በኢዩኤል ምዕራፍ 2 ቁጥር 28 እስከ 32 ላይ ብዙ ጥቅሶችን ምናልባት አናነብም፣ ግን ያው ማንበብ ትችላላችሁ። ኢዩኤል ምዕራፍ 2 ላይ ከዕለታት አንድ ቀን በስጋ ለባሹ ላይ ከመንፈሴ አፈሳለሁ ብሎ እግዚአብሔር በኢዩኤል ላይ የተናገረው ቃል አለ። በስጋ ለባሹ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆች ትንቢት ይናገራሉ፣ ሽማግሌዎች ሕልምን ያልማሉ ብሎ ይናገራል። ይሄ ተስፋ ቀጥታ ተፈጽሟል። የዛሬ 2000 ዓመት ጠብቁ ብሎ ጌታ ከሞት ከተነሳ በኋላ በበዓለ 50 ቀን ወይም ጰራቅሊጦስ በተባለበት ቀን ላይ መንፈስ ቅዱስ በስጋ ለባሹ ላይ ወረደ። ዛሬም እየወረደ ነው ያለው። ዛሬም ሰዎች መንፈስ ቅዱስ እየተሞሉ ነው ያለው። ይሄም ተፈጽሟል። ሶስተኛው ተስፋ እንግዲያውስ ሶስት ትልቅ ተስፋዎች አሉ ብያችኋለሁ። ሶስተኛው ተስፋ የክርስቶስ ኢየሱስ ሁለተኛ ወደ ዓለም መምጣት ነው። የክርስቶስ ኢየሱስ ወደ ዓለም መምጣት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ጌታ ምን አለ? ሁለተኛ እመጣለሁ አለ፣ ሄጄ ስፍራ አዘጋጅላችኋለሁ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ስለዚህ ከሶስቱ ትልቅ ተስፋዎች ሁለቱ ከተፈጸሙ ይሄም ከመፈጸም የማይቀር ነገር ማለት ነው። ብዙ ተስፋዎች ተፈጽመዋል። እንዲሁ ለምሳሌ ያክል ነው ያነሳው እንጂ ብዙ እግዚአብሔር የተናገራቸው ነገሮች ተፈጽመዋል። ሁለተኛ እመጣለሁ፣ ይህም ከመሆን የማይቀር ነው ወገኖቼ። ስለዚህ ጌታ ኢየሱስ ክርስቶስ በቅርብ ወደዚህ ምድር ይመጣል። ክብር ለስሙ ይሁን እና ይሄንን የሚመጣውን ጌታ ለመቀበል፣ ይሄን የሚመጣውን ጌታ ፊት ለመቆም፣ ይሄን የሚመጣውን ጌታን ፊት ሲመጣ እንዳናፍር ወገኖቼ፣ አሁን ዛሬ ራሳችን አስተካከል፣ ንስሐ ገብተን፣ ምናልባት ንስሐ ያልገባችሁ ዳግም ያልተወለዳችሁ ሰዎች ብትኖሩ በጌታ ፍቅር እለምናችኋለሁ። አሁን ይህን መልእክት እየሰማችሁ ያላችሁ የአዳም ልጆች እንድትወስኑ፣ ዳግም ያልተወለደ ወደ እግዚአብሔር መንግስት አይገባም። ብዙዎች ጌታ ኢየሱስ ክርስቶስ ሲመጣ ብዙዎች ዋይ ዋይ ይላሉ። ብዙዎችም በሩ ይዘጋባቸዋል፣ ጥቂቶች ይድናሉ። ስለዚህ ይህን ትምህርት የምንማረው ትልቁ ነገር ከጥቂቶች ውስጥ ለመሆን ነው። በሩ እንዳይዘጋብን፣ አላውቅም እንዳይለን እና ዳግም የተወለዱ ለእግዚአብሔር መንግስት ብቁ ይሆናሉ ማለት ነው። ክብር ለጌታ ይሁን። ጌታ ኢየሱስ በቅርብ ይመጣል። እሱን እንጠብቃለን እና የሚቀጥለውን በሚቀጥለው ሳምንት እንቀጥልበታለን። ጌታ ኢየሱስ የዛሬ 2000 ዓመት እንደ ባሪያ ሆኖ ነው የመጣው። እንደ በግ እንደ ባሪያ ሆኖ መጣ። አሁን ግን ጌታ ሆኖ ይመጣል። ያኔ ዝቅ ብሎ በዝቅ መንፈስ መጣ። አሁን ከፍ ባለ መንፈስ ይመጣል። ያኔ እንደ በግ ሆኖ መጣ። አሁን ግን አንበሳ እንደ ይሁዳ አንበሳ ሆኖ ይመጣል። ስሙ የተባረከ ይሁን። ጌታ ኢየሱስ ይመጣል። ስለዚህ ነው በእውነት ዝና እየገነነ በዓለም ላይ መቼ ትመጣለህ ፊትህን እንዳይ ብለን የምንዘምረው። ጌታ ሆይ መቼ ትመጣለህ? ሐዋርያትን መቼ ትመጣለህ ብሎታል። እኛም መቼ ትመጣ አትመጣልንም ወይ ማለት አለብን። ስላዳመጣችሁ እግዚአብሔር አብዝቶ ይባርካችሁ። ስለዚህ እግዚአብሔር ጸጋውን ያብዛላችሁ። ትምህርታችንን በሚቀጥለው ጊዜ እንቀጥላለን። ምናልባት እየሰማችሁኝ ያላችሁ ሰዎች እኔ አልወሰንኩም የምትሉ ሰዎች ሌላ ምንም ምንም ነገር አያስፈልግም። ልባችን ብቻ ከፍተን ለጌታ መስጠት ነው። እግዚአብሔር ይርዳችሁ። ልባችሁን ከፍታችሁ ይህንን ክርስቶስ ኢየሱስን በንስሐ ገብተን ወደ በቃ ና ጌታ ወደ ሕይወቴ ና ጌታ ጋብዝሃለሁ፣ አንተን አምናለሁ፣ መንገድም እውነትም አንተ ስትመጣ ውጪ እንዳልቀር በሩ እንዳይዘጋብኝ ይሄው ሕይወቴን ላንተ ሰጥቻለሁ ብላችሁ ለእርሱ መንገድ ብቻ ነው። እግዚአብሔር አብዝቶ ይባርካችሁ ስላዳመጣችሁ። በሚቀጥለው ጊዜ መቼ እንደሚመጣ በደንብ ደግሞ ጠለቅ ያለ ነገር እናያለን። እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። በሰላም ቆዩ።